الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد፣ ውድና የተከበራችሁ የወሎ መረዳጃ group አባላቶች፣ السلام عليكم ورحمة الله وبركاته። ዛሬ ባላህ ፍቃድ የምናየው آداب طالب العلم፣ ኢልም የሚፈልግ ሰው፣ የሚማር ሰው ሊላበሳቸው የሚገቡ አዳቦችና ስርዓቶች እናያለን ማለት ነው። أولا በመጀመሪያ إخلاص النية في طلب العلم፣ ኢልም በመፈለግ ንያን ጥሩ ማድረግ ይጠበቃል ማለት ነው። وعلى طالب العلم أن يقصد بطلبه وجه الله سبحانه وتعالى። ኢልም የሚፈልግ ሰው በሚማረው ዒልም አላህን سبحانه وتعالى ለማምለክ፣ የአላህን سبحانه وتعالى ውዴታ ፈልጎ መሆን አለበት ማለት ነው። وإصلاح نفسه እንደዚሁ ነፍሱን ለማስተካከል برفع الجهل ጅህልናን ከራሱ ላይ በማንሳት ራሱን ለማስተካከል መነያት ይኖርበታል። وإصلاح الأمة برفع الجهل عنهم እንደዚሁም የሙስሊሙን ህብረተሰብ ለማስተካከል ጅህልናን ከነሱ ላይ በማስለቀቅ፣ وإظهار الحق لهم እንደዚሁም ለነሱ ሐቅን ግልጽ በማድረግ ይህን ሊያስብ ይገባል ተማሪ ማለት ነው። ولا يريد عرضا من الدنيا የዱንያን ጥቅም ሊያስብ አይገባም። من المال والجاه ገንዘብም ይሁን እንደዚሁ ክብርም ይሁን፣ والشهرة እንደዚሁም ዝናን እውቅናን አስቦ መሆን የለበትም ማለት ነው። ونحو ذلك من النيات الفاسدة التي تثمر الخذلان عند الله سبحانه وتعالى አላህ ዘንድ ውርደትን የሚያመጣ፣ وتفوت الثواب እንደዚሁ አጅርን አላህ ዘንድ የሚያስመልጥ የሆነን ንያ ማሰብ የለበትም ማለት ነው። ኢልም የሚፈልግ ሰው የአላህን سبحانه وتعالى ውዴታ ለማግኘት ማሰብ አለበት ማለት ነው። ሌላ የዱንያ ጥቅም ማሰብ የለበትም። فيصير من الأخسرين أعمالا እነዚህን መጥፎ የሆኑት ንያዎች ካሉት ሰውየው ገንዘብ ፈልጎ ከሆነ ኢልም የሚፈልገው፣ እንደዚሁ እውቅና ፈልጎ ከሆነ ስራቸው ከተበላሹ ሰዎች ነው የሚሆነው። الذين ضل سعيهم في الحياة الدنيا እነዛ ስራቸው በዱንያ ህይወት የተበላሸ አጅር የማያገኙ፣ وهم يحسبون أنهم يحسنون صنعا እነሱ ጥሩ ስራ ሰርተናል ብለው ያስባሉ፣ ግን አላህ ዘንድ የከሰሩ ናቸው። እንደተባሉት ሰዎች እንዳይሆን ኢልም ፈላጊ ሰው የአላህን سبحانه وتعالى ሪዷ ውዴታ ፈልጎ መሆን አለበት። ንያው ይሄ ሊሆን ይገባል ማለት ነው። ይሄ ካልሆነ ከሳራ ነው የሚሆነው። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم። አቡ ሁረይራ ባወሩት ሐዲስ ነቢዩ صلى الله عليه وسلم ብለዋል ይላሉ። من تعلم علما እውቀትን የተማረ ሰው፣ مما يبتغى به وجه الله عز وجل የአላህ سبحانه وتعالى ውዴታ የሚፈለግበት የሆነን እውቀት የተማረ፣ لا يتعلمه ነገር ግን አይማረውም፣ إلا ليصيب به عرضا من الدنيا የዱንያ ጥቅም ለማግኘት ብሎ እንጂ ሌላ ዓላማ ኑሮት አይደለም የሚማረው። لم يجد عرف الجنة يوم القيامة የቃሚያ ቀን የጀነትን ሽታውን አያገኘውም ይላሉ ነቢዩ صلى الله عليه وسلم። صححه الألباني ሼክ አልባኒ ይሄን ሐዲስ ሶሒህ ነው ብለውታል። የጀነትን ሽታ አያገኝም ማለት ጀነት መጀመሪያ ላይ አይገባም ማለት ነው። መጨረሻ ላይ ሊገባ ይችላል ሙእሚን እስከሆነ ድረስ። ነገር ግን በዚህ ንያው ቅጣት ያገኘዋል ማለት ነው። وعنه أيضا ከአቡ ሁረይራ በተወራ ሐዲስ እንደዚሁ ደግሞም في الحديث الطويل: وإن من أول الناس يقضى يوم القيامة عليه رجل تعلم العلم። የቃሚያ ቀን ከሰው ሁሉ መጀመሪያ ከሚፈረድባቸው አንድኛው ይላሉ رجل ሰው ነው፣ تعلم العلم ዒልምን የተማረ የሆነ፣ وعلمه ተምሮም ለሰው ያስተማረው የሆነ ይላሉ ነቢዩ صلى الله عليه وسلم። وقرأ القرآن እንደዚሁ ቁርአንንም የቀራ፣ فأتي به ያን ሰው ይቀርባል አላህ ዘንድ፣ فعرفه نعمه አላህ سبحانه وتعالى የዋለለትን ጸጋ።
ይገልጽለታል፣ ያሳውቀዋል። ፈዓረፈሃ ያችንም ያውቃል ማለት ነው። ጤና ሰጥቼህ ነበር፣ ጉልበት ሰጥቼህ ነበር፣ እንደዚሁ እውቀት እንዲታወቅ አድርጌህ ነበር ይለዋል። ቃለ ፈማ አሚልተ ፊሃ በዚህ ጸጋ ግን ምን ሰርተህበታል ብሎ ይጠይቀዋል አላህ ሱብሓነሁ ወተዓላ። ቃለ እሱም ይላል ተዓለምቱ ልዕልመ ዒልምን ተምር ያለሁኝ፣ ወዓለምቱሁ ሰዎችንም ሳስተምር ኑር ያለሁኝ፣ ወቀረእቱ ፊከ ልቁርአነ እንደዚሁ ላንተም ስል ቁርአንን ቀርቻለሁኝ። ቃለ ከዘብት አላህ ሱብሓነሁ ወተዓላ ውሸትህን ነው ይላል። ወላኪነከ ተዓለምተ ልዕልመ ነገር ግን እውቀትን ተምረሃል አውቀሃል፣ ሊዩቃለ ዓሊም እገሌ ዓሊም ነው ተብለህ ልትባል ዘንድ እውቅና ልታገኝ፣ ዝና ልታገኝ፣ በዱንያ ጥቅም ልታገኝ ለዚህ ነው የተማርከው ይለዋል። ወቀረእተ ልቁርአን እንደዚሁ ቁርአንም ቀርተሃል፣ ሊዩቃለ ሁወ ቃሪ ቃሪእ ነው ተብለህ ዝና እንዲኖርህ እውቅና እንዲኖርህ ሰዎች እንዲያመሰግኑህ ለዛ ብለህ ቀርተሃል ይለዋል። ፈቀድ ቂል ዓላማህ ይሄ ነበር። ፈቀድ ቂለ በእውነትም ተብሏል፣ ዓላማህን አግኝተሃል በዱንያ ይለዋል። ثم أمر به فسحب على وجهه ከዛ ይታዘዝና فسحب على وجهه በፊቱ ይጎተታል። حتى ألقي في النار በሳት እስከሚጣል ድረስ ይጣላል ማለት ነው። رواه مسلم ይህን ሐዲስ ሙስሊም አውርተውታል ማለት ነው። ስለዚህ ዒልም ለአላህ ሱብሓነሁ ወተዓላ ብሎ በኢኽላስ ካልተማሩት ወደፊት መዘዝ ያስከትላል ማለት ነው፣ ቅጣት ያስከትላል። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم እንደዚሁ አቡ ሁረይራ ባወሩት ነቢዩ صلى الله عليه وسلم ብለዋል ይላሉ። من تعلم العلم ዒልምን የተማረ ሰው ليباهي به العلماء ዑለማዎች ጋር ለመፈካከር ብሎ እነሱን ለማሸነፍ ከነሱ የበላይ ለመሆን ብሎ የተማረ ሰው أو يماري به السفهاء እንደዚሁ እውቀት የሌላቸውን ሰዎች ለመከራከሪያ ብሎ ለማሸነፊያ ብሎ የተማረ ሰው ይላሉ። أو يصرف به وجوه الناس إليه ወይም ደግሞ የሰዎችን ፊት ወደሱ ለማዞር እውቅና ዝና ለማግኘት ሰዎች እንዲያመሰግኑት የበላይ እንዲሆን ስልጣን እንዲያገኝ የተለያየ ጥቅም ፈልጎ በዚህ ዓላማ የተማረ ሰው أدخله جهنم ጀሃነም አላህ ሱብሓነሁ ወተዓላ ያስገባዋል ይላሉ ማለት ነው። رواه أبو داود وأحمد وصححه الألباني ሼክ አልባኒም እንደዚሁ ሶሒህ ነው ብለዋል ማለት ነው። وهذه الأغراض كلها تنافي الإخلاص እነዚህ ዓላማዎች አሁን የተጠቀሱት በሙሉ ኢኽላስን የሚጻረሩ ናቸው ማለት ነው። ስለዚህ አንድ ሰው ዒልም ሲማር ሙኽሊስ መሆን አለበት። ሌላው ሁለተኛው الاجتهاد في طلب العلم ዒልም በመፈለግ መጠናከር መበረታታት ይኖርበታል ማለት ነው። على الطالب أن يبذل جهده في الاشتغال بالقراءة والمطالعة والمذاكرة والحفظ ዒልም የሚፈልግ ሰው በመቅራት በማንበብ እንደዚሁ والمذاكرة ጓደኛ ጋር በመጠያየቅ በመማር ጠንካራ መሆን አለበት። والحفظ ሂፍዝ በማድረግ በመሸምደድ ጠንካራ ሊሆን ይገባል ማለት ነው። ሌላው ሶስተኛው عدم السؤال مراء እንደዚሁ አስተማሪውን ክርክራዊ የሆነ ጥያቄ መጠየቅ የለበትም ማለት ነው። ألا يسأل المعلم سؤال تعنت وتعجيز አስተማሪውን ለማሸነፍ ለማዋረድ ብሎ መጠየቅ የለበትም። بل سؤال متعلم لله سبحانه وتعالى بل سؤال متعلم ዒልም የሚፈልግ ሰው ጥያቄን መጠየቅ አለበት ለአላህ ብሎ ትምህርት የሚፈልግን ሰው قاصد فهم الحق والثواب ሐቅን ማወቅና ሰዋብ ማግኘትን ፈልጎ የሚጠይቅን ተማሪ አጠያየቅ መጠየቅ አለበት ማለት ነው። አስተማሪውን በአደብ መሆን አለበት እንጂ ለክርክር ብሎ መጠየቅ የለበትም። በተለይ የሚያውቀውን ነገር ያልጠናውን ነገር መጠየቅ የለበትም ማለት ነው። ሌላው አራተኛ البعد عن المعاصي እንደዚሁም አራተኛው ደግሞ ከወንጀል መራቅ አለበት። ዒልም የሚፈልግ ሰው ከማንኛውም ወንጀል ነገር ንጹህ መሆን አለበት። كما قال الإمام الشافعي رحمه الله تعالى شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي فأخبرني فأخبرني بأن العلم نور ونور الله لا يهدى لعاصي። ኢማሙ ሻፊዒ ለወኪዕ ስሞታ ነገርኩኝ ይላሉ። سوء حفظي፣ ሂፍዜ በጣም የደከመ ነው፣ ቶሎ ብዬ አንዲ ነገር የማሐፈዝ ችሎት የለኝም ብዬ ነገርኩ ለወኪዕ ይላሉ ለሸሃቸው። فأرشدني إلى ترك المعاصي፣ ወንጀልን መተው አለብህ ብለው ነገሩኝ። فأخبرني አወሩኝ بأن العلم نور፣ ዒልም ኑር ነው፣ ብርሃን ነው። ونور الله لا يهدى لعاصي፣ የአላህ ብርሃን የአላህ ኑር የአላህ ዒልም ደግሞ ለወንጀለኛ አይሰጥምና ስለዚህ ወንጀሎችን መተው አለብህ ብለው መከሩኝ ይላሉ። አምስተኛ العمل بالعلم፣ ባአወቁት መስራት ነው። بأن العمل بالعلم هو ثمرة العلم፣ ባወቁት መስራት የእውቀት ፍሬው ውጤቱ እሱ ነው። فمن علم ولم يعمل فقد أشبه اليهود الذين مثلهم الله بأقبح مثل። አንድ ሰው አውቆ ካልሰራ ግን ምሳሌው እነዛው አይሁዶችን አላህ ሱብሓነሁ ወተዓላ አስጠያፊ በሆነ ምሳሌ ካስቀመጠላቸው አይሁዶች ነው የሚመደበው። في كتابه فقال: مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا። አላህ ሱብሓነሁ ወተዓላ የአይሁዲያን ዑለማዎች ምሳሌ ሲሰጥ ምን አለ? مثل الذين حملوا التوراة፣ ተውራትን የተሰጡ ሰዎች ምሳሌያቸው ثم لم يحملوها ثم لم يعملوا بها፣ በእሷ ያልሰሩ የሆኑት ምሳሌያቸው كمثل الحمار እንደ አህያ ነው። يحمل أسفارا፣ ብዙ ኪታቦችን ተጭኖ እንደሚሄድ አህያ ነው። አህያ የተጫነውን ኪታብ ቢጫን ያ ኪታብ ምን እንደያዘ አያውቅም ማለት ነው። ስለዚህ ዒልም ኑሮትም ያልሰራ ምሳሌው ይሄ ነው ማለት ነው። ምሳሌው እንደዚህ አህያ ነው፣ ተሸክሟል። ምንም ያን የተሸከመው ነገር ምን አገልግሎት እንደሚሰጥ አያውቅም ማለት ነው። ሌላው ስድስተኛ اغتنام الأوقات፣ ወቅቶችን መጠቀም ያስፈልጋል ማለት ነው። بادر شبابك وأوقات عمرك بالتحصيل፣ እንደዚሁ የወጣትነትን ዘመን ዑምርህን ዒልም በማግኘት ልትጠቀምበት ይገባል። ولا تغتر بالتسويف፣ ዛሬ ነገ ከነገ በኋላ ይሄን እሰራዋለሁ አገኘዋለሁ ብለህ በዚህ አትሸንገል። فإن كل ساعة تمضي من عمرك لا بدل لها፣ ከእድሜህ የሚያልፉ ማንኛቸውም ሰዓቶች ተለዋጭ ነገር የላቸውም ማለት ነው። واقطع ما تقدر عليه من العلائق الشاغلة፣ አንተን የሚያሻግሉህን ነገሮች በሙሉ ያለህን ግንኙነት መቁረጥ አለብህ ማለት ነው። ዒልም የሚፈልግ ሰው العلم إذا أعطيته كلك أعطاك بعضه፣ ዒልም ሁልህንም አጠቃላይ ራስህን አሳልፈህ በሰጠኸው ጊዜ ግማሹን ነው የሚሰጥህ ማለት ነው። ያ ካልሆነ ዒልም ሊገኝ አይችልም ማለት ነው። ሰባተኛ إياك أن تشتغل في بداية الطلب بالاختلاف بين العلماء፣ የዒልም ጀማሪ ከሆንክ ስለ ኺላፍ መግባት የለብህም። أو بين الناس مطلقا፣ ወይም በሰዎች መካከል ባለ ልዩነት፣ فإنه يحير الذهن፣ ዚህንህን ስለሚዋልል ኺላፍ የሌለውን ነገር መጀመሪያ ማስቀደም ይኖርብህ። وابدأ بالكتب المختصرة፣ አጫጭር የሆኑትን ኪታቦች በእነሱ መጀመር። ثم ارتق بالتدرج፣ ከዛ እንደገና እያደር ሰፋ ወዳለ ኪታብ በዚህ መልኩ መሄድ ይኖርብሃል ማለት ነው። ስምንተኛ اختيار الصاحب الصالح፣ ጥሩ ጓደኛ መምረጥ ማለት ነው። كثير الاشتغال بالعلم፣ ሹግሉ ሁሉ ስራው ሁሉ ዒልም ፍለጋ የሆነ እሱን መያዝ አስፈላጊ ነው ማለት ነው። ያስታውሰሃል። እንደዚሁ አንተ ያልያዝከውን ስትማሩ እሱ ይዞ ስለሚሆን እሱ ይነግርሃል ማለት ነው። እሱ ጋር በመጠያየቅ ብዙ ልትጠቀም ትችላለህ። إياك وقرين السوء፣ መጥፎ ጓደኛን አደራ። قال الشاعر: لا تسأل عن المرء وسل عن قرينه فإن القرين بالمقارن يقتدي። አንድን ሰው ስለ እሱ ምንነት ማወቅ ከፈለክ ጓደኛውን ጠይቅ ይላሉ። فإن القرين بالمقارن يقتدي፣ ጓደኛ በጓደኛው ስለሚከተል አንድን ሰው ስለ እሱ ማወቅ ከፈለክ ጓደኛው ማን ነው የሚለውን አጥና ይላሉ። ሌላው التأدب مع الشيخ፣ የሚያስተምርህ ጋር አደብ ሊኖርህ ይገባል። بأن العلم لا يؤخذ ابتداء من الكتب፣ እውቀት በመጀመሪያ ከኪታብ አይያዝም። بل لا بد من شيخ تتقن عليه مفاتيح الطلب፣ መጀመሪያ ሚፍታህ ቁልፍ የሆኑትን ነገሮች ለማግኘት ሼኽ ግዴታ ነው አስተማሪ።
لتأمن من الزلل ከስህተት ከእንድልጫ ሰላም ልትሆን ዘንድ ማለት ነው። فعليك إذن بالأدب معه አስተማሪህ ጋር ሸህ ጋር አደብ ሊኖርህ ይገባል ማለት ነው። فإن ذلك عنوان الفلاح። ሌላው 10ኛው الدعاء حيث كان النبي صلى الله عليه وسلم يقول اللهم إني أعوذ بك من علم لا ينفع። ነቢዩ صلى الله عليه وسلم የማይጠቅምን ዒልም በአንተ መጀን እጠበቃለሁ ይሉ ነበር ማለት ነው አላህን سبحانه وتعالى። ويقول وأسألك علما نافعا ጠቃሚን እውቀት እጠይቅሃለሁ ብለው ነቢዩ صلى الله عليه وسلم ይለምኑ ነበር ማለት ነው። ስለዚህ ዱዓም ያስፈልጋል። ዒልም የሚፈልግ ሰው ዱዓ ወሳኝ ነው ማለት ነው። هذا وصلى الله على نبينا محمد وعلى آله وصحبه።